والصلاة والسلام على سيدنا رسول الله وعلى آله وصحبه። ዘካ በእስልምና ውስጥ ካሉ ግዴታዎች ከዋና ዋናዎቹ ከአምስቶቹ አንዱ ነው። ዋጅብነቱ በቁርአን፣ በሱና፣ በኢጅማዕ የተረጋገጠ ነው። ከቁርአን ለአብነት ያህል የተወሰኑ አያዎችን ብናነሳ ወአቂሙ ሰላተ ወአቱ ዘካ፣ ሰላትን ቀጥ አድርጋችሁ ስገዱ፣ ዘካ ስጡ ይላል። ሰላትና ዘካ አንድ ላይ ተጣምሮ 82 ጊዜ ተደግሟል በቁርአን ውስጥ። ምን ያህል ትኩረትና ክብደት እንደተሰጣቸው ነው የሚያሳየው። ለዚህ ነው አቡበክር ስዲቅ በእሳቸው ኸሊፋነት ዘመን ዘካ አንሰጥም የሚሉ ሰዎች ሲመጡ ለኡቃቲለነ መን ፈረቀ በይነ ሰላት ወዘካ፣ ሰላትና ዘካን የሚነጣጥል ሰው እዋጋዋለሁ ብለው ጦራቸውን አንቀሳቀሱ። እስልምና መቁረስ መጀመሩ ነው ማለት ነው። በቃ ሰላትን እቀበላለሁ ዘካን አልቀበልም ካለ ሰውየው የአላህን ዲን እየቆራረጠ ነው። ይሄ ደግሞ እንደ ቀላል ሊታይ አይገባውም። በሌላ አንቀጽ فإن تابوا وأقاموا الصلاة وآتوا الزكاة فإخوانكم في الدين፣ ወደ አላህ ከተመለሱ ሰላትን ቀጥ አድርገው ከሰገዱና ዘካ ከሰጡ የዲን ወንድሞቻችሁ ናቸው ይላል። ካልሆነ ወንድሞች አይደሉም ማለት ነው። በዲን ዝም ብሎ በሰውነት በዘር ወንድም ሊሆን ይችላል። أخوة الدين لا تنال إلا بإيتاء الزكاة وإقام الصلاة፣ ሁለቱ አንድ ላይ ካልሆነ በስተቀር ማለት ነው። ሌላው ያው ቅድም የጠቀስኩት አንቀጽ ነው፣ يوم الذين يكنزون الذهب والفضة የሚለው። ወደ ሐዲስ ስንሄድ ነቢያችን صلى الله عليه وسلم ዘካን ግዴታ ነው ብሎ ከማስተማር ባሻገር በየገበሬዎቹ መንደርም ጭምር ሰራተኞች እየላኩ ዘካ የደረሰ ገንዘብ ከብትም ይሁን ግመል፣ ፍየልም ይሁን እህል ያለው ሰው መድረሱን አጣርተው የድሆችን ሐቅ የሚያወጡ ሰራተኞችን ይልኩ ነበር። ሱዓት ይባላሉ። ልክ ዛሬ ያው ግብር እንደሚቀበሉት ያንን አሰባስበው የሚገባው ድሃ ደግሞ ኢሕሳ ይደረጋል፣ ይቆጠራል፣ እንዲደርሰው ይደረጋል። تؤخذ من أغنيائهم فترد على فقرائهم፣ ከባለ ሀብቶቻቸው ላይ ተወስደው ለድሆቻቸው ይሰጣሉ ይላል። يقول النبي صلى الله عليه وسلم من آتاه الله مالا فلم يؤد زكاته፣ አላህ ገንዘብ ሰጥቶ ዘካ ያላወጣ ሰው مثل له يوم القيامة شجاعا أقرع፣ የቅያማ ዕለት መላጣ እባብ መስሎ ይመሰለታል ገንዘቡ። له زبيبتان يطوقه يوم القيامة፣ ያንቀዋል በአንገቱ ላይ እንደ ጠውቅ ይሆንና ይጠመጠምበታል። ከዛ እንደዚህ ጺምና ጎንና ጎኑን እየያዘ أنا مالك أنا كنزك፣ እኔ እኮ ያ ገንዘብህ ነኝ ለድሃ ላቀምስም ብለህ የከለከልከኝ፣ እኔ እኮ ያ ድልብህ ነኝ እያለ ያሰቃየዋል። በዚህ ማዕና የመጡ ብዙ ሐዲሶች አሉ። ከብት ኖሮት የከብት ዘካ ካላደረሰ ሰውየው ሜዳ ላይ እንዲጋደም ተደርጎ ከብቶቹ እንደ በራይ እህል እንዲረመርሙት ይደረጋል። በቀንዳቸው تطأه بأخفافها وتنطحه بقرونها ነው የሚለው። هذا كلام رسول الله صلى الله عليه وسلم። ኢጅማዕ ከተመለከትን ዲን አልኢስላም ከመጣ ጊዜ ጀምሮ ከሰሓባ አንስቶ እስካሁን ድረስ ዘካ ዋጅብ ነው የሚለው ላይ አንድ ልዩነት የለም በሙስሊሞች መካከል፣ ምንም ኺላፍ የሌለው ነገር ነው። ለዚህ ነው እንግዲህ አቡበክር ስዲቅ ረዲየላሁ ዐንሁ ዘካ ከልካዮችን ሲዋጉ ምነው ላኢላሃ ኢለላህ እያሉ አይደለም ወይ አሏቸው አንዳንድ ሰዎች። አይ ነቢዩ ሰለላሁ ዐለይሂ ወሰለም أمرت أن أقاتل الناس حتى يقولوا لا إله إلا الله ፈኢዛ ቃሉሃ ዓሰሙ ሚኒ ዲማአሁም፣ ላኢላሃ ኢለላህ እስከሚሉ ድረስ ልፋለም ልታገል ታዝዣለሁ። ይሄንን ካሉ ደማቸውን ጠበቁ ማለት ነው። ወአምዋለሁም ኢላ ቢሐቅ ልእስላም አሉ፣ በእስልምና ሐቅ ካልሆነ በስተቀር። ቃለ አቡ በክርን ፈኢነ ዘካተ ሚን ሐቅ ልእስላም፣ ዘካ ከእስልምና ሐቆች አንዱ ነው። ወላሂ ለኡቃቲለነ መን ፈረቀ በይነ ዘካቲ ወሰላህ አሉ ማለት ነው። እንግዲህ ዘካ በእኛ ዲን ብቻ የወጀበ እንዳይመስላችሁ፣ ቀደም ሲል የነበሩ አንቢያዎችም ዘካ ነበረባቸው። አላህ በቁርአኑ ተናግሯል። ወጀዐልናሁም አኢመተን የህዱነ ቢአምሪና ወአውሐይና ኢለይህም ፊዕለ አልኸይራት ወኢቃመ الصلاة ወኢታአ ዘካ ወካኑ ለና ዓቢዲን። መልካም ስራዎችን እንዲያዙ እንዲፈጽሙ ወሕይ ወደ እነሱ አውርደናል፣ ሶላት መስገድን ዘካ መስጠትንም ጭምር ይላል አንቢያዎቹ። ይሄ እንግዲህ አንድ ሙእሚን ከባድ የአኺራን አቀበት የሚሻገርበት እድሉም ነው። ፈላቅተሐመ አልዐቀባ ወማ አድራከ መልዐቀባ ፈኩ ረቀበትን አው ኢጥዓሙን ፊ የውሚን ዚ መስገባ። አቀበቱን ለምን አልዘለቀውም? አቀበት ማለት ምን እንደሆነ ምን አሳወቀ? አንዲትን ጫንቃ ከባርነት ማላቀቅ ወይም ደግሞ የተራበን ሰው መመገብ ነው ይላል። ይሄ ሐቃቸው ነው፣ ያንተ ገንዘብ አይደለም። ይሄ እዚህ ላይ ነው ሰው የሚሳሳተው። ያው እኛ አቀባይ ስለሆነ ነው እንጂ ባለቤት ሆነን አይደለም። ኒሳብ ከደረሰ በኋላ ያቺ የዘካ percent የእኛ ገንዘብ አይደለም። ብናስቀራትም ቀምተን ነው የምናስቀራት። አላህ ነው አይደል ገንዘብ የሰጠን፣ ይሄን ለእናንተ አልፈቀድኩም ብሏል። ይሄ ለነዛ ለሚገባቸው ሰዎች መድረስ ያለበት ነገር ነው ማለት ነው። የዘካ ጥቅም ምንድን ነው? ባለፈው ጠቅሻለሁ። ከሶላት ጋራ በ82 ቦታ አብሮ ተጠቅሷል። እስልምና ሶስተኛው ሩክን ነው። እንደገና ደግሞ ከሌሎቹ ሰደቃዎች ይበልጣል። ሌሎቹ ሰደቃዎች አጅር ቢኖራቸውም ሱና ናቸው፣ ተጠውዕ ናቸው። ይሄ ግዴታ ስለሆነ አላህ ሐዲስ አልቁድስ ላይ ما تقرب إلي عبدي بشيء أحب إلي مما افترضته عليه ይላል። ግዳጅ ካደረግኩበት ነገር የበለጠ ወደ እኔ የሚቃረብበት ነገር የለም ይላል። ብዙ ጊዜ ነሻጣ የሚመጣልን ሱናው ላይ ሆኖ ፈርዱን ችላ እንላለን። አሁን ቅድም ከኹጥባ በፊት ይናገር የነበረው ወንድሜ ተናግሯል። ሌሊት ተሐጁድ እያለቀሰ ያድራል። የሱብሂ ሰላት ሲደርስ ግን እሱ ቤቱ ነው ያለው፣ ወይም የሚተኛም አለ። የት ይሆናል? አንድ ዓሊም ምን ይላሉ? ተራዊሕ ላይ ከምታለቅሰው እንባ ዙሁር ላይ የሚያልብህ ላብ ይበልጣል። ዙሁር ለመስገድ ያለው ሙቀት ላቡ ጀማዓ ሲሆን እንግዲህ ሰው ሲተፋፈቅ ትንሽ ከበድ ይላል፣ እሱ ይበልጣል። ይሄ ትርፍ ነው። ትርፍ የሚጠብቀው ሰውየው ካፒታል ከኖረው በኋላ ነው። ካፒታሉን አቃጥሎ ምን ትርፍ አለ? ስለዚህ ፈሪዳው ላይ መጠንከር ይጠበቅብናል ማለት ነው። ደግሞ መድኃኒት ነው ለእኛ ለራሳችን። ይሄ በሽታ ትልቅ በሽታ ነቢ ስ ሰለም እንደገለጹት وأي داء أدوأ من البخل ብለዋል። ከስስት የበለጠ በሽታ ምን አለ? ስምንት አካላት ናቸው ዘካ የተሰጣቸው፣ ዘካ እንዲቀበሉ የተፈቀደላቸው። ዘካ ሳታዋጣ ስትቀር ስምንቱን ሁሉ ነው የበደልከው። የስምንት አካል ክስ ነው የውመል ቂያማ የሚመጣብህ፣ ወልዒያዙ ቢላህ። በትንሽ ነገር ተብሎ በጣም ትንሽ ነው ያደረገው አላህ። ሰው ገንዘብ እንደሚወድ ያውቃልና ወኡሕዲረት ልአንፉሱ ሹሓ ይላል። ለነፍሶች በጣም ቅርብ ነገር ስስት ነው። ያልቅብኛል፣ እንዴት ልጨምር፣ ጭንቀት ነው ይሄ ባህሪው። ይህን መላቀቅ እንድንለማመድ ነው። ትንሽ ነገር እጅ ግዴታ ነው ያለን ማለት ነው። ዘካን የከለከለ የሚገጥመውን ቅጣት በዝርዝር ለመተንተን ያው ጊዜያችን አይፈቅድልንም። በዱንያ ላይ ዘካ የከለከለ ሰው ሙስሊም ኢማም ቢኖረን ኖሮ ዘካውንም ከላዩ ላይ ተቀብሎ ግማሽ ገንዘቡንም ጭምር መውሰድ ይችላል የሚል ሐዲስ አለ። فمن أعطاها مؤتجرا فله أجرها።
ከአላህ አጅር ፈልጎ የሰጠ ሰው ከአላህ አጅር ያገኛል። ወመን መነዐሃ ፈኢና አኺዙሃ ወሸጥረ ማሊሂ፣ እሷንም እንቀበለዋለን፣ ግማሽ ገንዘቡንም እንቀበለዋለን። عزمة من عزمات ربنا لا يحل لآل محمد منها شيء። الحديث هذا لا بأس به። ይሄ ከሆነ እንግዲህ የዘካ አይነቶችን ለመተንተን አስፈላጊ አይደለም እዚህ ላለው ማህበረሰብ። ምክንያቱም የዘካ ገንዘብ የሚኖረን በአብዛኛው ከንግድ ነው። የከተማ ሰው የንግድ ማህበረሰብ ስለሆነ እንግዲህ ከፍ ያለ ደሞዝ ኖሮት በደሞዝ የሚያገኝ ሊኖር ይችላል። በውርስ ያገኘ ሊሆን ይችላል። በሽልማት ያገኘ ሊሆን ይችላል። የተወሰኑ ምክንያቶች አሉ። ግን ሁሉም ገንዘብ ነክ ናቸው። ገንዘብ ላይ ዘካ በስንት ነው የሚወጅበው? የብዙ ሰው ጥያቄ ነው ይሄ። በስንት ነው የሚወጅበው? ይሄ በጣም የሚዋዥቅ ስለሆነ አንድ መስፈርት ልስጣችሁ፣ አንድ ቀለል ያለ ሁላችሁም ልትጠቀሙት የምትችሉ። ዘካ የሚወጅበው ይሄ የኛ የወረቀት ብር ገንዘብ ነው፣ እየገዛ ነው እየሸጠ ነው። ግን ፊዳም አይደለም ዘሀብም አይደለም ወርቅም ብርም አይደለም። እንዴት አድርገን እንተምነው? አይ ፊዳው ላይ በ200 ስለወጀበ ብራችን ደግሞ የፊዳ ተኪ ነው፣ silver የሱ ተተኪ ነውና በፊዳ እንሰብ ያሉ ዑለማዎች አሉ። ግን ጥቂቶች ናቸው። 595 ግራም ማለት ነው ፊዳው የብሩ መጠን ማለት ነው። በወርቁ ስንሄድ ደግሞ 20 ሚስቃል ነው የሚለው። 20 ሚስቃል እንግዲህ ተቅሪበን የዛሬ ዑለማዎች ወደ መስማማት የሄዱበት 85 ግራም ነው። በወርቁ ከሄድን ትንሽ ከፍ ይላል የኒሳቡ መጠን፣ በብሩ ከሄድን ዝቅ ይላል። በአብዛኛው ዓለም ላይ በወርቁ ነው ፈትዋ እያደረጉ ያሉት። በወርቁ እንሂድና የዘንድሮ ዘካ መጠን ስንት ነው ብሎ የሚጠይቁ አሉ። የዘንድሮ ቀርቶ የዚህ የአንድ ወር እንኳን በየቀኑ ለውጥ አለ። ስለዚህ ወጥ ነገር መናገር አንችልም። የምንችለው ምንድነው? ቀላል መንገድ ገንዘብ ሲኖርህ ከ85 ግራም ወርቅ በላይ የሚሆን ከሆነ በደንብ አድርገህ ካሰላህና ካሰብክ በኋላ ጥሬ ገንዘቡንም ሆነ ቁሳቁሱን ሸቀጥህን ወደ ባንክ አንድ ባለሙያ ወይም በሆነ መልኩ ብሔራዊ ባንክ የሚያወጣውን ዋጋ የምታውቅበት መንገድ መጠቀም። ብሔራዊ ባንክ የ18 ካራቲ ወርቅ፣ ወርቁም ስለሚለያይ ቀለል ያለ ያልኳችሁ ለዚህ ነው። 18 ካራቲ የሀገር ውስጥ ወርቅ ያለነው እዚህ ስለሆነ በጣም ቀላል ነገር፣ የዛሬ ዋጋ ስንት ነው ብለህ ትጠይቃለህ። ምናልባት የጧቱና የማታውም ሊበላለጥ ይችላል፣ ችግር የለውም። የዛሬው ብለህ አንተ በምታስብበት ሰዓት ያለውን ዋጋ ታወጣለህ። በዚያ ኒሳብ ማወቅ ይቻላል ማለት ነው። እንበልና ብሔራዊ ባንክ ያወጣው ዋጋ አላውቅም እኔ የዛሬን ዋጋ ዝም ብሎ ለማቅለል ያህል ነው። የአንድ ግራም ወርቅ 2000 ብር ነው ከተባለ 85 ግራም ሲባዛ በ2000 ነው የሚሆነው። መነሻው ይሄ ነው። ይሄንን እና ከዚህ በላይ ያለው ሰው ማውጣት አለበት። የሚያወጣው ምን ጊዜም የማይቀየር percent ነው። አንድ አርባኛ ያለህን ገንዘብ ለአርባ ከፍለህ አንዷ ማለት ነው። ወይንም ደግሞ በመቶ 2.5 ከየመቶ ብር 2 ብር ከ50 ማለት ነው። ከዚህ የበለጠ እንግዲህ ቀላል የዘካን መጠን ማወቂያ ዘዴ ማቅረብ አንችልም። በቀላሉ በዚህ ታውቃላችሁ። ይህንን ስታውቁ በምታወጡበት ቀን ያለውን ዋጋ ነው ማወቅ የሚጠበቅባችሁ። ከዛ በኋላ በቀላሉ ለሚገባው ክፍል ያችን ለይቶ መስጠት ነው። አላህ ይወፍቃችሁ፣ አላህ ይወፍቀን፣ አላህ ይቀበላችሁ፣ አላህ ይቀበለን። ረመዳኑ ላይ የሚሰሩ ከዘካ ውጭ ያሉ ኸይር ስራዎችን ጊዜው ሳያልፍ እንሻማ። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።
ዘካ የሚወጣው በተገዛበት ዋጋ ነው ወይስ በሚሸጥበት ዋጋ ነው?
ይሄ በየጊዜው የሚጠየቅ ጥያቄ ነው። ዘካ የሚወጣው በተገዛበት ነው ወይስ በሚሸጥበት ነው ነው ያሉት። የዛ የሸቀጥ ዋጋው አሁን ያለበት ዋጋ ነው።
አሁን የሚሸጥበት ዋጋ።
አሁን ያለበት አሁን አትርፎ ሊሆን ይችላል የሚሸጠው፣ ከስሮም ሊሆን ይችላል እኮ። አንዳንዴ አንዳንድ እቃዎች ጊዜ ያልፍባቸውና ሳይሸጡ ዋጋቸው ዝቅ ሊል ይችላል። የተገዛበት ነው ካልን በሁለቱም መልኩ ጉዳት አለ። አትርፎ ከሆነ የትርፏን ዘካ መከልከል ነው የሚሆነው ለድሃው። ከስሮ ከሆነ ደግሞ የሌለውን ገንዘብ ክፈል ማለት ነው የሚሆነው ለባለ ሀብቱ። እቃው የሚያወጣው 50 ብር ሆኖ በ100 ብር ክፈል ስንለው ማለት ነው። ስለዚህ ዛሬ በሚያወጣው ዋጋ ነው የሚተመነው።
ዛሬ በሚሸጥበት ዋጋ።
ዛሬ በሚሸጥ።
ጥያቄ አለ።
እሺ
የሚወጅባቸው ቤተሰቦች የሚወጅብባቸው ዘካ ለመስጠት እነማን ይወጅባቸው? ከቤተሰብ
ዘካ የሚሰጠው ከቤተሰብ ማን ነው? ከወላጅና ከልጅ ውጭ ያለ የሚገባው ከሆነ መስጠት ይቻላል።
ወንድም፣ እህት።
ለወንድም፣ ለእህት፣ ለአጎት፣ ለአክስት ይቻላል። ለልጅ ለልጅ ልጅ አይቻልም። ለአባት፣ ለአያት፣ ለቅማት አይቻልም። ወደ ላይና ወደ ታች። ምክንያቱም እነኚህ ሰዎች ቢቸገሩ ከራስህ ገንዘብ መስጠት ስለሚወጅብብህ ግዴታህም በዘካ አይደለም የምትሸፍነው፣ ያንተ ግዴታ ስለሆነ ማለት ነው።
السلام عليكم شيخ. أنا عندي فلوس في البنك، فالفلوس هذه مش ثابت، مش ثابت، مرة ينقص، مرة يزيد، مرة يكون ما عندي، مرة يعني حسب الظروف يعني.
نعم.
هذه ايش الغالب؟
إذا كان
ها؟
نقص قبل تمام الحول، قبل تمام السنة، ما عليك شيء.
إيه. ما عليه شيء.
إذا نقص قبل تمام السنة.
إيه. كل يوم بينقص بينقص بيزيد يعني.
نعم، هذا طبيعة المال. أنت عندما يتم السنة هنا تحسب بس.
الله يرضى عليك. إيه. إذا كمل السنة يعني من سنة سنة ثابت هذه يطلع.
إذا كمل السنة يصعد يطلع ينزل خلال السنة، لكن آخر السنة أنت تحسب.
إيه. بارك الله فيك. جزاك الله.
ትራንስፖርት ላይ የሚሰራ ሰው ከመኪና ምሳሌ አሁን መኪና ላይ የሚሰራ ሰዎች አለን። የመኪናውን እናስገምትና እናወጣለን ወይስ ከሚሰራው
መኪናው የሚሸጥ ነው።
እየሰራ ነው እየሸጠ
ይህ ቋሚ ሀብት ዘካ የለበትም። ከሱ ላይ የሚገኝ ገንዘብ ግን ተቀማጭ ከሆነ ዘካ አለበት። ለምሳሌ ቤት ቢኖረውና ቢያከራይ ከተማ ቢኖረው ቤቱ ዘካ የለበትም። ምክንያቱም እሱ የሚሸጥ የሚለወጥ አይደለም። መኪና ቢኖረው መጓጓዣ መኪና፣ የትራንስፖርት መኪና፣ ወፍጮ ሊሆን ይችላል፣ ለራሱ የሚሄድባት ይሄ የለበትም። ባይሆን መኪናው የስራ መኪና ሆኖ ገቢ የሚያመጣ ከሆነ በገቢው ላይ በገንዘቡ ላይ ነው ዘካ የሚኖረው። አጠቃላይ ተንቀሳቃሽ ገንዘብ ነው ዘካ የሚኖርበት እንጂ ቋሚ property ወይም መኪና ወይም ሌሎች ነገሮች ዘካ የለባቸውም። መሬት ለምሳሌ ለመኖሪያ ቤት የሚገዙ ሰዎች አሉ፣ ለንግድ የሚገዙ አሉ። አትርፌ እሸጣለሁ ካለ ሸቀጥ ነው፣ ዘካ ይኖርበታል። ዋጋው ተገምቶ ይወጣል ማለት ነው። እንደዚህ ቋሚና ተንቀሳቃሽ አድርገን ለሁለት እንከፍለዋለን። እ እ ቡና ብቻ ሳይሆን ማንኛውም የንግድ ዕቃ ከአይነቱም ማውጣት ይቻላል፣ በገንዘብም ማውጣት ይቻላል። አንተ ለምሳሌ ሱቅ ኖሮ ሱፐር ማርኬት ኖሮ የሆኑ እንግዲህ የሚበሉ ነገሮች ካሉ ዘካ አስበህ ስታበቃ ራሱኑ ከሱ ላይ ያን የዘካ ዋጋ ማውጣት ትችላለህ። ከቡናውም ላይ እንደዚሁ እ እ ሂሳቡ አዎ ያው ገንዘብ ስለሆነ በዛ ነው የሚታሰበው።
መሬት ያሉ ተንቀሳቃሽ መሬት እየሸጡ የሚያተርፉ ሰዎች አሉ። የረመዳን ጊዜ ሲደርስ ያንን መሬት በዛ ብር ገዝቶ ካስቀመጠው በገዛበት ብር ማውጣት አለበት ወይስ እንዴት ነው?
ዘካ የግድ ከረመዳን ጋር የሚገናኝ ነገር አይደለም። ጥሩ ጥያቄ አንስተዋል። የእርስዎን ጥያቄ መልሳለሁ። ግን ከጥያቄው ጋር ተያይዞ የተጠቀሰ ነጥብ ሊገለጽ የሚገባው ነገር አለ። ዘካ ከረመዳን ጋር አያያዝ። ገንዘቡን ካገኘበት ጊዜ ነው አመቱን የሚቆጥረው። በሸዋል ከሆነ ገንዘብ ያገኘው አመቱን የሚሞላው ሸዋል ላይ ነው። በሻዕባን ከሆነ ሻዕባን ላይ ነው።
እንጂ ግድ ረመዳን አይደለም ማለት ነው። መሬት የሚነግድ ሰው ነበር ያሉት፣ ገዝቶበት አስቀምጦ ከሆነ አመቱ ሲሞላ ያንን መሬት ስንት እንደሚያወጣ ይገምታል። በአካባቢው ላይ ያለ ይታወቃልና ማለት ነው። ይሄን ያህል ለምሳሌ 3 ሚሊዮን የገዛው መሬት አሁን 8 ሚሊዮን ሊያወጣ ይችላል። ስለዚህ በ8 ሚሊዮን ነው የሚገምተው ማለት ነው። አሁን በሚያወጣው የዛን ዘካ ያወጣል። ዘካን ማቆየት የለበትም። ዘካን ማቆየት የድሃውን ሐቅ ማቆየት ማለት ነው። እዚያው ካፒታሉ ጋር ይንቀሳቀስ ነው። ትርፍም ካመጣ የዛው የዘካው ትርፍ ነው የሚሆነው፣ ሌላ ዕዳ ነው። ዛሬ የሚራቡ የሚቸገሩ ድሆች እያሉ እሱ የእነሱን ሐቅ ማቆየት የለበትም። ተበድሮ የሚያምጣ በአይነትም ሚስት በምንም መልኩ አመቱ በሞላ ጊዜ ለድሃው እንዲደርስ ማድረግ አለበት። ለየቲም የቲም መሆኑ አለመሆኑ ሳይሆን ድሃ ነው ወይ ነው የምታየው። የቲም ሆኖ ሀብታም አለ እኮ። የሀብታም ልጅ ከአባቱ የወረሰው ምናልባት አንተ ሰርተህ ያላገኘኸው ተጠራቅሞ ሊኖር ይችላል። ድሃ ከሆነ የሚገባው ከሆነ ግን የቲም መሆኑ እንደውም የበለጠ እንዲሰጠው የሚያደርግ እንጂ የሚያስከለክለው አይደለም።